የተወደዳችሁ፣ በድጋሚ ተገናኝተናል። ትናንትና በ British Summer Time 23 ሰዓት ላይ ወይም በእኛ እኩለ ሌሊት 7 ሰዓት ላይ የዝውውር መስኮቱ ተጠናቋል። ከነዚህ ዝውውሮች መካከል ባለፉት 2ና 3 ቀናት ሲነገር የነበረው የራሂም ስተርሊንግ ዝውውር ጉዳይ በስፋት ይነሳል። በዚህ ጉዳይ ላይ ተጨማሪ ጉዳዮችን ይዘን እንደምንመጣ ቃል ገብተን ነበር። በዚሁ በራሂም ስተርሊንግ እና በሚካኤል አርቴታ የማንቸስተር ሲቲ ቆይታ ምን ያክል ራሂም ስተርሊንግን ሚኬል አርቴታ አሻሽሎት ነበረ፣ በማንቸስተር ሲቲ ምን አይነት ተጫዋች አድርጎት ነበር የሚለውን፣ አሁንም በአርሰናል በምን አይነት መንገድ ይጠቀምበታል የሚለውን ጉዳይ እናነሳለን ብለን ነበር። እነዚህን ጉዳዮች እንነግራችኋለን። ራሂም ስተርሊንግ ወደ አርሰናል በ1 ዓመት የውሰት ውል ከቼልሲ ተቀላቅሏል። በዚህ በሚኬል አርቴታና በራሂም ስተርሊንግ ጉዳይ ላይ ከዚህ በፊት ሁለቱ አሰልጣኞች አንዳቸው ስለ አንዳቸው፣ ሁለቱ ሰዎች ሚኬል አርቴታ ስለ ራሂም ስተርሊንግ፣ ራሂም ስተርሊንግ ስለ ሚኬል አርቴታ የሰጧቸው አስተያየቶች አሉ። ከዛ በተጨማሪም እንዲሁ በቅርብ ዓመታት ላይ አብረው በሰሩባቸው 3 ዓመታትም ጭምር ራሂም ስተርሊንግ ምን አይነት ተጫዋች ነበር፣ ምን አይነት ቁጥሮች ነበሩት፣ በአርሰናል ቤት በገብርኤል ማርቲኔሊ የሌለው quality ቡካዮ ሳካንም በምን ያለ ያገዝ ይችላል፣ ገብርኤል ማርቲኔሊም የሌለው quality ላይ ራሂም ስተርሊንግ ምን ይጨምራል፣ አርሰናልን በትክክል የዋንጫ ተፎካካሪ ያደርገዋል የሚለውን ጉዳዮች እናነሳለን። አብራችሁ እንድትቆዩ እንጠይቃለን። ሀበሻ ስፖርትን አሁንም subscribe እንድታደርጉ በድጋሚ እናስታውሳለን። ይህንን ቪዲዮ ብዙ ሰው ጋር እንዲደርስልን like አድርጋችሁ እንድትጀምሩ እንጠይቃለን። የራሂም ስተርሊንግ ዝውውር ተጠናቋል። እኩለ ሌሊት 7 ሰዓት ከደቂቃዎች ከመሙላታቸው ደቂቃዎች በፊት የተጠናቀቀ ዝውውር ነው። በሁለቱ ክለቦች መካከል ዝውውሩ ለማጠናቀቅ ድርድሮች ሲደረጉ ነበር። በተለይ ጄደን ሳንቾ መምጣቱን እስኪያረጋግጥ ቼልሲም፣ ከዛ በተጨማሪ አርሰናልም ራሂም ስተርሊንግ ከመጣ በኋላ የለቀቃቸው ተጫዋቾች አሉ። በተመሳሳይ መንገድ የሄዱ ይመስላል። በውሰት ውል ነው፣ በ1 ዓመት ውል የውሰት ውል የሚኬል አርቴታ ቡድንን የሚቀላቀለው። በቅርቡ ሚኬል አርቴታ ስለ ራሂም ስተርሊንግ ሲናገር ከራሂም ስተርሊንግ ጋር የነበረን ጊዜ exceptional ነበር፣ በጣም የተለየ ነበረ፣ በጣም ጥሩ ግንኙነት፣ ጠንካራ ግንኙነት ፈጥረን ነበር የሚል አስተያየቱን ሰጥቷል። ሚኬል አርቴታ ከቀናት በፊት ስለ ዝውውሩ ሲጠየቅ፣ ነገር ግን ይመጣል አይመጣም የሚለውን የሌላ ክለብ ተጫዋች ነው፣ ስለሱ መናገር አልችልም በሚል አልፎት ነበር። ትናንትናም ከሰዓት ላይ ከዚህ ከብራይተን ከጨዋታ አስቀድሞ የሰጠው አስተያየት ያንን የሚያሳይ ነበረ። አርቴታ በማንቸስተር ሲቲ በቆየባቸው ዓመታት ላይ ራሂም ስተርሊንግን ከ July 2016 እስከ December 2019 ድረስ አሰልጥኖታል። ያ ማለት የአርሰናልን ኃላፊነት በኤምሬትስ እስኪረከብ ድረስ ከሚኬል አርቴታ የማንቸስተር ሲቲ የአሰልጣኝ ቡድን አባል ሆኖ ከዛም በጊዜ አሰልጣኝነት ከራሂም ስተርሊንግ ጋር በቅርበት መስራት ችሏል። በተለይ ደግሞ የግብ አስቆጣሪነት መጠኑ ላይ ራሂም ስተርሊንግ ቁጥሮቹ ከፍ ሲሉ አርቴታ በግል ከራሂም ስተርሊንግ ጋር ይሰራቸው የነበሩ ልምምዶች፣ ያሰራቸው የነበሩ ተጫዋቹም እንዲሻሻል ያደረገው ጥረት በብዙ መንገድ የሚጠቀስ ነበረ። 2020 ላይ ደግሞ አንድ አስተያየት ሰጥቶ ነበር። ራሂም ስተርሊንግ ወደ ማንቸስተር ሲቲ የመጀመሪያ ጨዋታውን ሊያደርግ አርቴታ ባመራበት ሰዓት ላይ ከሰጣቸው አስተያየቶች መካከል ራሂም ስተርሊንግ አርቴታ ብዙ ሊናገረው የሚችለው ነገሮች አሉት፣ ብዙ ነገሮች ያሉት አሰልጣኝ ነው። ከዛ በተጨማሪም ፔፕ ጋርዲዮላ ደግሞ በሱ ላይ በጣም ትልቅ እምነት ነበረው በሚል ለሚኬል አርቴታ አድናቆቱን ገልጾ እንደነበረ እናስታውሳለን። ራሂም ስተርሊንግ በአመታት በጣም ተቀይሯል። አሰልጣኝ ለውጦችን ባመጣ ቁጥር፣ የተለያዩ ክለቦችን በቀያየረ ቁጥር ብዙ እየተቀየረ፣ ነገር ግን ከአዳዲስ system ኦች ጋር፣ ከአዳዲስ አሰልጣኞች ጋር የበለጠ እየተዋሃደ ሲሄድ ተመልክተነው ነበር። ከሊቨርፑል የነበረውን በሊቨርፑል በነ ብሬንደን ሮጀርስ ከነ ሉዊስ ሱዋሬዝ እና ስተሪጅ ጋር የነበረው ጥምረትን እናስታውሳለን። በማንቸስተር ሲቲም የተለያዩ ተጫዋቾች በመጡ በሄዱ ቁጥር የነበረው ሚና በትልቅ ደረጃ የሚጠቀስ ነው። ከዛም ውጪ አሁን ደግሞ በቼልሲ ላይ የነበሩ ያልተሳኩ ጊዜያት እንደነበሩ መጥቀስ ይቻላል። ነገር ግን አሁንም በአርሰናል የቀድሞውን ራሂም ስተርሊንግ ልንመለከትበት የምንችለው ሰፊ እድል አለ። በአርሰናል ያ የተመቻቸ እንደሆነ መናገር ይቻላል። እንግዲህ ራሂም ስተርሊንግ በ dribbling በጣም ጥሩ dribbler ነው። ከዛ በተጨማሪም በቅርብ ዓመታት ደግሞ በማንቸስተር ሲቲ የነበረው ቆይታ የመጨረሻ ዓመታት ላይ በጣም ጥሩ ግብ አስቆጣሪ፣ poacher የሚባል፣ የመጨረሻ ሳጥን ውስጥ ደግሞ በትክክለኛው ቦታ መገኘት የሚችል አይነት ተጫዋች ሆኖ ተመልክተነው ነበር። ያ እንዲሆን ደግሞ ትልቁ ሚና የተወጣው ሚኬል አርቴታ ነበር። በግል የአንድ ለአንድ session ኣቸው ብዙ ያን እንዲያስተካክል አግዞት ነበር ማለት ይቻላል። ስተርሊንግ በእነዚህ ዓመታት ላይ ወደ 55 የሊግ ግቦችን በፕሪሚየር ሊጉ ላይ አስቆጥሯል። በ3 ዓመታት ሚኬል አርቴታ በነበረበት ጊዜ ላይ። ከዛ በተጨማሪ በእነዚህ የ3 ዓመታት ቆይታው ደግሞ non Expected ጎሎቹን ስንመለከት ወደ 45.4 ነበሩ። በጣም ከፍ ያሉ፣ በትክክለኛው ቦታ ላይ የሚገኝ ነው። የ cutback እንዲሁ የተለያዩ cross ኦችን፣ low ball ኦችን በደንብ በመጠቀም ረገድ የራሂም ስተርሊንግ አቋቋም በደንብ እንደሚረዳው በማንቸስተር ሲቲ የመጨረሻ ጊዜያቱ ላይ የተመለከትንበት ተጫዋች ነበር። ያንን ተመልሶ ያሳየናል ተብሎ ይጠበቃል። በቀኝም በግራም ቦታ ላይ መጫወት ይችላል። በእርግጥ ወደ ቸልሲ ያልተሳካበት፣ የቸልሲ ዝውውሩ ወደ ቸልሲም ሲዘዋውር ያልተሳካበት የተለያዩ ምክንያቶች ሊኖሩ ይችላሉ። በተለይ በጣም የተረጋጋውን ማንቸስተር ሲቲ ለቆ volatile የሚባለውን፣ ብዙ ለውጦችን በጣም የማዕበል ያክል የሚናወጠውን ቸልሲ የተቀላቀለበት ጊዜ ትክክለኛ እንዳልነበር መናገር ይቻላል። ስተርሊንግ በቸልሲ በቆየባቸው 2 ዓመታት አራት ቋሚ አሰልጣኞችን አይቷል። በጣም የበዛ ነው። በአመት እንግዲህ ከአንድ አሰልጣኝ ጋር እንኳን በቋሚነት የማይጨርስበት፣ ምናልባት ያለፈው የውድድር ዘመን ላይ ከማውሪሲዮ ፖቸቲኖ ጋር ጨርሶ ሊሆን ይችላል። ከዛ በፊት ግን በነበረው ቆይታ ቶማስ ቱሄል ነበሩ። ቶማስ ቱሄል ሲለቁ የመጣው ሌላኛው አሰልጣኝ ግራም ፖተር ነበር። ከግራም ፖተር በኋላ አሁን የማውሪሲዮ ፖቸቲኖን ማንሳት ይቻላል። በመሀል የመጡ ጊዜ አሰልጣኞች ነበሩ፣ እንደ ፍራንክ ላምፓርድ አይነት። ያልተረጋጋ ቆይታውን የሚያሳይ ነው። አራት ቋሚ አሰልጣኞች ማለት በ2 ዓመታት በጣም የበዛ ነው። በአርሰናል ቤት አሁን የተረጋጋ ቡድን እንዳለ መናገር ይቻላል። የ9 ዓመቱ ራሂም ስተርሊንግ በተሳካ መንገድ በኤምሬትስ የበለጠ ያንን ማሳካት ይችላል ተብሎ ይጠበቃል። ከ cutback እንዲሁም ከተለያዩ cross ኦች አርሰናልን ስንመለከት በጣም ስኬታማው የሚባል ቡድን ነው። ባለፈው የውድድር ዘመን አርሰናል ከ cutback ኦች ብዙ የግብ ዕድሎችን መፍጠር የቻለ ቡድን ነው የሚኬል አርቴታ ቡድን። ያንን ደግሞ እንደዚህ አይነት የ cutback cross ኦችን በመጠቀም ረገድ ደግሞ ጥሩ የሚባል ተጫዋች ነው ራሂም ስተርሊንግ። ስለዚህ ድስት ግጣሙን አያጣም እንደሚባለው በደንብ እንደተገናኙ ብዙ ቁጥሮቹ ያሳያሉ። ከአርቴታ ቡድን ጋር በተያያዘ የ cutback እንዲሁም ደግሞ minus ኦችን ግብ በማስቆጠር ረገድ አርሰናልን ባለፈው የውድድር ዘመን ቁጥሮችን ስንለካ በፕሪሚየር ሊጉ ብዙ እንደዚህ አይነት እድሎችን በመፍጠር ረገድ አርሰናል ቀዳሚ ቡድን ነው። 91 ተመሳሳይ እድሎችን ፈጥሯል። ከነዚህ 91 ተመሳሳይ እድሎች መካከል አንድ ሶስተኛውን ያስቆጥራል ወይም ወደ 12ቱን ማስቆጠር ችሏል። ለራሂም ስተርሊንግ ትክክለኛ ቦታ መገኘት የሚችል ከሆነ፣ ትክክለኛውን አያያዝ፣ ትክክለኛውን አጨራረስ መጠቀም የሚችል ከሆነ የማንቸስተር ሲቲውን ራሂም ስተርሊንግ በቡድን ውስጥ ልንመለከትበት የምንችልበት እድል አለ። ሌላኛው tactical advantage ኡ ደግሞ ከተጫዋቹ ጋር በተያያዘ የሚነሳው የገብርኤል ማርቲኔሊ፣ ሊያንድሮ ትሮሳርድ በዛ በግራ ቦታ ላይ የሚጫወቱ ተጫዋቾች ናቸው። የቡካዮ ሳካ ትክክለኛ ተተኪ ወይም ደግሞ ቡካዮ ሳካ ማሳረፍ በሚያስፈልግበት ሰዓት ላይ፣ ቡካዮ ሳካን ተቀያሪ ወንበር ላይ ማስቀመጥ በሚያስፈልግበት ሰዓት ላይ ወይም ቡካዮ ሳካ ጉዳት ቢያጋጥመው ማረፍ ቢፈልግ ትክክለኛው ተተኪ ሊሆን ይችላል። ከዛ በተጨማሪ በቀኝ ቦታ ላይ የነበረው ሚና በተመሳሳይ በግራ ቦታ ላይ ደግሞ ጥሩ አማራጭ ሊሆን ይችላል። ለጋብሪኤል ማርቲኔሊም ለሊያንድሮ ትሮሳርድም ትክክለኛ ተፎካካሪ ተጫዋች እንደመጣ መናገር ይቻላል። በጉዳት ባይኖሩ፣ በአቋም መውረድ ቢቸገሩ እነሱን በትክክለኛው መንገድ ሊተካ የሚችል ተጫዋች አርሰናል ስለማስፈረሙ ብዙ ይነገርለታል። ከነዚህ አማራጮች መካከል ለምሳሌ ከጋብሪኤል ማርቲኔሊ ጋር በተያያዘ የሚነሱ ጉዳዮች አሉ። ጋብሪኤል ማርቲኔሊ በአርሰናል እንደ ጥያቄ ከሚነሱበት ጉዳዮች መካከል አንደኛው ከዚህ overlap ና underlap የሚያደርጉ fullback ኦች ጋር ብዙ ጥምረት የለውም። ለምሳሌ እሱ በነበረባቸው አብዛኞቹ ጊዜያት ላይ ሲጫወት የምንመለከተው ዚንቼንኮ ነው። ኦሌክሳንደር ዚንቼንኮ ደግሞ ወደ አማካይ ስፍራ ላይ የሚገባ ተጫዋች ነው። ስለዚህ በግራ መስመር ላይ ገብርኤል ማርቲኔሊ overlap ወይም underlap የሚያደርጉ fullback ኦች ላይ ጥሩ ጥምረት የለውም ማለት ይቻላል። በአንዳንድ አጋጣሚዎች ላይ ቶሚያሱን በሚገባበት ሰዓት ላይ ያንን ተመልክተናል፣ ድክመቶች እንዳሉ። ሊያንድሮ ትሮሳርድም በዛ ደረጃ ላይ ሊጠቀስ የሚችል ተጫዋች ነው። ራሂም ስተርሊንግ ግን underlap ከሚያደርጉ፣ overlap ከሚያደርጉ የመስመር ተከላካዮች ጋር ጥሩ ጥምረት ይኖራል። የግራ መስመር የአርሰናል የአጥቂ ስፍራ እንዲሁም የተከላካይ ስፍራ በአዲስ መልክ ልንመለከተው እንችላለን። ሪካርዶ ካላፊዮሪን ማምጣቱ ይታወቃል። አርሰናል በዚህ ቦታ ላይ elite የሚባል ተጫዋች ነው። በቦሎኛ ያለፈው የውድድር ዘመን ላይ በጣም ትልቅ ስኬትን አሳይቶናል። አሁንም በዚህ ቦታ ቦታ ላይ ሪካርዶ ካላፊዮሪና ራሂም ስተርሊንግን በውድድር ዓመቱ አብዛኛው ጊዜ ላይ ልንመለከት እንችላለን። የአንድ ለአንድ አጋጣሚዎችን በመጠቀም ከነዚህ underlap ና overlap ከሚያደርጉ የመስመር ተከላካዮች ጋር ደግሞ ጥሩ ጥምረት በመፍጠር ረገድ ከነ ሪካርዶ ካላፊዮሪ ወይም ደግሞ ሌላኛው ዩሪን ቲምበር ቢሰለፍ በዚህ ደረጃ ጥሩ ጥምረት መፍጠር እንደሚችል መናገር ይቻላል። በአጠቃላይ ከሞላ ጎደል ጥሩ አማራጮችን ይሰጣል አርሰናል። የአጥቂ ስፍራ የማንቸስተር ሲቲውን ትስስራቸው ሚኬል አርቴታና ራሂም ስተርሊንግ መድገም የሚችሉ ከሆነ ያንን የምንመለከት ይሆናል ብለን እንጠብቃለን። ሊያንድሮ ትሮሳርድም የበለጠ ወደ መሀል አጥቂነት ሊመጣ የሚችልበት እድል አለ። ምክንያቱም የእሱ የበለጠ preferred position ኑ የአጥቂ ስፍራ እንደሆነ ይታወቃል። ከመስመር የግራ መስመር አጥቂነት ይልቅ የአጥቂ ስፍራ ላይ የበለጠ ስኬታማ ሆኖ ጨራሽነቱን የበለጠ ሊያሳይ ይችላል። በዚህም ከነ ካይ ሃቨርትዝ እንዲሁም ደግሞ ገብርኤል የሱስ ጋር አጥቂ ስፍራው ላይ የበለጠ እድሎችን ተፎካካሪነቱን በዛ መንገድ ሊያሳይ ይችላል ተብሎ ይጠበቃል። ሬስ ኔልሰን ለለቀቀበት ሚኬል አርቴታ ደግሞ በቀኝ መስመር ቦታ ላይም የራሂም ስተርሊንግ ሚና ቅድም እንዳነሳሁት የቡካዮ ሳካን ተጠባባቂነት ከቡካዮ ሳካ ጋርም የመቀጠል ያን ያክል ትልቅ አስተዋጽኦ ይኖረዋል ተብሎ ይጠበቃል። በአጠቃላይ ግን career ኡን የመታደግ ከ2022 በኋላ የኳታር ዓለም ዋንጫ በኋላ ለእንግሊዝ ብሔራዊ ቡድን ጥሪ ያልተደረገለትም ወደ እንግሊዝ ብሔራዊ ቡድን የሚመለስበት እድል ራሱንም በትልቅ ደረጃ በቁጭት ነው አስተያየቱን ሲሰጥ የነበረው። ራሂም ስተርሊንግ ከሰጣቸው አስተያየቶች መካከል አንድ ሁለቱን ለማንሳት ያክል የአርሰናል ዝውውሩ ከተጠናቀቀ በኋላ እመኑኝ ብሏል። በትልቅ ደረጃ ያለውን ራሂም ስተርሊንግ የኔን ምርጡን ብቃት ትመለከታላችሁ በአርሰናል ቤት። አርሰናልን መቀላቀሌ ለእኔ እንደ ትልቅ ስኬት ነው፣ ትልቅ ስሜትም የፈጠረብኝ ነው ብሏል። እደግመዋለሁ፣ ለእኔ ይህ perfect fit ነው፣ በጣም በትክክለኛው መንገድ ራሴን የማይበት አርሰናል ነው የሚል አስተያየቱን ሰጥቷል። ከዛ በተጨማሪ በቁጭት በጣም በጥሩ መንገድ ወደ አርሰናል እንደመጣና የዚህ ቡድን አካል በመሆን ስኬታማ ለመሆን ጥረት እንደሚያደርግ አስተያየቱን ሰጥቷል። በተለይ ደግሞ ከሚነሱለት ጉዳዮች መካከል በፕሪሚየር ሊጉ ላይ ብዙ ግቦችን በማስቆጠር በቅርብ ዓመታት ስኬታማ ከሚባሉ ተጫዋቾች መካከል ራሂም ስተርሊንግ አንዱ ነው። ከዛ በተጨማሪ በፕሪሚየር ሊጉም ግቦችን በማስቆጠር ረገድ ከሚጠቀሱ ተጫዋቾች መካከል ብዙ ግቦችን በቅርብ ዓመታት የፕሪሚየር ሊግን ዋንጫ በተደጋጋሚ በማንሳት ረገድ ጥሩ ተጫዋችነቱን እያሳየ የነበረ ተጫዋች ነው። እንግዲህ አሁን በአርሰናል ቤት ምን አይነት ሚና፣ ምን አይነት አስተዋጽኦ ይኖረዋል ለሚካኤል አርቴታ የሚለውንም የምንመለከት የሚሆነው በውድድር ዓመቱ ምናልባት ስኬታማነቱ የሚቀጥል ከሆነ በአርሰናል ቤት በቋሚነት ሊፈርም የሚችልበት እድል አለ። በእርግጥ ሁለቱ ቡድኖች በአንቀጻቸው ይህንን አላካተቱም። በቋሚነት የሚፈርምበት እድልን ወይም ደግሞ ያንን ለማስፈረም ምን ያክል ይጠቀምበታል የሚለውን ያንን በስፋት አልተመለከትንም። ነገር ግን በዚሁ ደረጃ ላይ ልንመለከተው የምንችለው ጉዳይ ይሆናል ተብሎ ይጠበቃል። የሚኬል አርቴታ የአርሰናል ዝውውሮች ከሚኬል ሜሪኖ ጀምሮ ሪካርዶ ካላፊዮሪ፣ ከዛ በተጨማሪ ኔቶ በግብ ጠባቂ ቦታ ላይ መጥቷል። አሁን ደግሞ ራሂም ስተርሊንግ መምጣት የአርሰናልን አጠቃላይ ዝውውር ሂደት በጣም ስኬታማ የሚያደርገው ነው። ኤሚል ስሚዝ ሮው፣ ኤዲ ኒኬቲያ፣ ራምስዴል ወደ ተለያዩ ክለቦች ዝውውራቸውን አጠናቋል። በአጠቃላይ 89 ሚሊዮን ፓውንድ ድረስ አርሰናል ከነዚህ ዝውውሮች 90 ሚሊዮን ፓውንድ አካባቢ ሊያገኝ ይችላል። ከሶስቱ ዝውውሮች 18 ሚሊዮን ፓውንድ የተከፈለበት ራምስዴል እስከ 25 ሚሊዮን ፓውንድ ዝውውሩ ከፍ ሊል ይችላል። ኤዲ ኒኬቲያም እንዲሁ ስንመለከተው ከ30 ሚሊዮን ፓውንድ ድረስ ክፍያው ከፍ ይላል። ከ25 ሚሊዮን ፓውንድ 34 ሚሊዮን ፓውንድ ድረስ ሊደርስ የሚችለው የዚህ የኤሚል ስሚዝ ሮው ዝውውር የሚጠቀስ ነው። ስለዚህ ይህ በጣም ስኬታማ የሚባል የዝውውር መስኮት ነበር ማለት ይቻላል ለሚኬል አርቴታ ቡድን። ስለዚህ በቀጣይ በእያንዳንዱ ጨዋታዎች ላይ የምንመለከተው ነው የሚሆነው። አስተዋጽኦውን ምን ያክል ስኬታማ ዝውውር ይሆናል የሚለውን በጊዜ ሂደት እንመለከታለን። የአጠቃላይ የአርሰናል የዝውውር መስኮት በዚሁ ተጠናቋል። በሚቀጥሉ ጨዋታዎች ላይ ደግሞ የተጫዋቹ ሚና በሜዳ ላይ የምንመለከት ነው የሚሆነው። በባህሪ ረገድ ራሂም ስተርሊንግ ጥሩ እንደሚባል ደግሞ የተለያዩ ምሳሌዎችን አንስቶ መናገር ይቻላል። ከነዚህ ምሳሌዎች መካከል ለምሳሌ በቅርብ ጊዜያት ላይ የቡድን አጋሩ፣ የቀድሞ የቡድን አጋሩ ደብሩይነ ሲሰጣቸው የነበሩ አስተያየቶች አሉ። በብዙሃን መገናኛዎች ላይ ከሚነሱ ጉዳዮች መካከል ራሂም ስተርሊንግ በጣም በጥባጭ፣ ለመልበሻ ቤት አስቸጋሪ፣ በጣም ታይታ የሚወድ፣ ገንዘቡን ያላግባብ ብዙ ቦታ ላይ የሚያባክን አይነት ተጫዋች አድርገው ይስሉታል በሚል ያነሳል ኬቨን ደብሩይነ። ነገር ግን እንደዚህ አይነት ተጫዋች አይደለም። ምክንያቱም እኔ በቅርብ እሱ ለመታዘብ ችያለሁ። በቅርብ ጥሩ ግንኙነቶች ነበረን። ከዛ በተጨማሪም በቅርብ ጊዜያት ነው ወደ ማንቸስተር ሲቲ የመጣንበት ጊዜ የተቀራረበ ነው። ልጆቻችንም በተመሳሳይ ሰዓት ላይ መወለዳቸው አብረው እንዲጫወቱ፣ አብረው እንዲያሳልፉ እኔም ለብዙዎች ክፍት ያልሆንኩት በባህሪም ለሱ ግን ክፍት እንደሆነ አድርጎኛል ይላል ኬቨን ደብሩይነ። እንደዚህ አይነት ባህሪ ያለው ተጫዋች ነው። ከብዙዎች ጋር ብዙ የሚቀራረብ አይደለም። ከጥቂቶች ጋር ጥሩ ግንኙነትን መመስረት የሚወድ አይነት በባህሪው በተፈጥሮ እንደዚህ አይነት ያክል ተጫዋች ነው። ስለዚህ ከራሂም ስተርሊንግ ጋር ጥሩ ጓደኛ ነን። ጓደኛ ስለሆንን ሳይሆን፣ በቅርብ ስለተመለከትኩት ሳይሆን፣ ጥሩ ተጫዋችነቱን ብቻ አይደለም፣ ጥሩ ቤተሰብ፣ ጥሩ አስተሳሰብ ያለው ጥሩ ተጫዋች ብቻ አይደለም፣ እንደ ግለሰብም በጣም ምርጥ የሚባል ግለሰብ ነው በሚል ምስክርነቱን ሲሰጥ ነበር። በመልበሻ ቤት ለአርሰናል ያንን ይዞ ይመጣል የሚባልለት አይነት ተጫዋች ነው። በቸልሲ እኔ አዲስ መሪ ሆኜ እቀጥላለሁ የሚል እምነት ነበረኝ፣ ያንን አልተመለከትኩም ሲል አስተያየቱን መስጠቱ ይታወቃል። ራሂም ስተርሊንግ የቸልሲ senior ተጫዋቾች መካከል ነበረ። ነገር ግን በኤንዞ ማሬስካ ሳይፈለግ ተጋፍቶ ወደ አርሰናል ተዘዋውሯል። ያም እንግዲህ በአርሰናል ደግሞ መገፋቱ በጥሩ ብቃት እንድንመለከተው ሊያደርገን ይችላል። የሚጠበቅም ጉዳይ ነው። ክቡራትና ክቡራን፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። የራሂም ስተርሊንግን ዝውውር በተመለከተ እነዚህን ጉዳዮች አነሳን። Tactical አቀራረቡን በመንፈስም በአጨዋወትም ረገድ ምን ያክል ሊያግዝ ይችላል የሚለውን ጉዳዮች ነገርናችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። አበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።